ጤና ይስጥልን። ዛሬ በዚህ የመረጃ ሰዓታችን የተለያዩ የቤት መረጃዎችን ይዘንላችሁ ቀርበናል። ወሳኝ ሻጮች ለወሳኝ ገዢዎች ባለ ሶስት መኝታ ቤት አፓርትመንት በጥሩ ዋጋ እንዲሁም የዋጋ ማስተካከያ የተደረገለት ዘመናዊ ቪላ ቤት በጥሩ ዋጋ ቀርቧል። በተጨማሪም 1000 ካሬ ሜትር ፎቅና እንዲሁም ባዶ ቦታዎችን ገዝታችሁ መገንባት ለምትፈልጉም በጥሩ ዋጋ የቀረቡ የቤት መረጃዎችን፣ የቦታ መረጃዎችን አዘጋጅተን እንደሚከተለው ይዘን ቀርበናል። እስከ መረጃው ፍጻሜ ደግሞ አብራችሁን ቆዩ። ሰላም ሰላም፣ እንደምን አላችሁ ውድ ኢትዮጵያውያን ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በውጭም በሀገር ውስጥም ያላችሁ ሁላችሁም በያላችሁበት ሰላምታ ይድረሳችሁ። እኔም ደላላ ማሪን ነኝ። ሰሞኑን ቤት ዋጋው እየቀነሰ ነው ቀጥሏል። እዚህ በኋላም ያለው ሁኔታ እየተከታተልን የምናቀርብላችሁ ነው የሚሆነው። ዛሬም ዋጋቸው ቅናሽ ተደርጎ ለሽያጭ የቀረቡ በርካታ ቤቶች ደረሱን። ከእነዚህ መሃልም ይህ የምታዩት አፓርትመንት ቤት ላይ ለሽያጭ እየቀረበ ባለ ሶስት መኝታ ቤት ተደርጎ የተገነባ ቤት መረጃ ነው ያመጣንላችሁ። ታዲያ ይህ በምታዩት መልኩ ነው የምትረከቡት። የውጭ door sill እንዲሁም የአልሙኒየም በሮች ብቻ ይገጠማሉ። ታዲያ የ semi finishing ደረጃ ላይ ነው ያለው። ሴራሚክ አልተሰራም። 11ኛ ፎቅ ላይ የሚገኝ ነገር ግን ለአትራፊዎች፣ ለተጠቃሚዎች እንዲሁም በባንክ ለምትገዙ ሰዎችም ፋይሉ ዝግጁ ነው። ከዋና አስፋልት ግልባጭ ላይ የሚገኝ ለቡ ቫርኔሮ ሪል ስቴት አካባቢ ያለ ቤት ነው። ታዲያ 120 ካሬ ሜትር የካርታ ስፋቱ ሲሆን ባለሶስት መኝታ ቤት፣ አንድ ሳሎን፣ አንድ kitchen እንዲሁም ሁለት መታጠቢያ ቤቶች እንዲኖሩት ተደርጎ የተገነባ ቤት ነው። ሊፍት አለው። እንዲሁም አካባቢው ለማንኛውም ነዋሪዎች እጅግ በጣም ተመራጭ የሆነ አመች አካባቢ ነው የሚገኘው። ይህን ቤት ገዝታችሁ finishing ኡን ጨርሳችሁ ለገበያ ብታወጡት እዚያ አካባቢ ላይ 130፣ 120 ካሬ ሜትር እንዲሁም እስከ 145 ያሉት ከ16 ሚሊዮን ብር ጀምሮ ለገበያ ቀርበው ይገኛሉ። ታዲያ ለበቂ መረጃ እንዲሁም ለማማረጥም እነሱንም ከፈለጋችሁ መታችሁ ማየት ትችላላችሁ። በተቻለ መጠን ግን የቤት በርካሽ የቀረበ ነው፣ ብትገዙት ያዋጣችኋል። መረጃዎችን ነው እየሰጠናችሁ ያለ ነው። ይህን ቤት የምትፈልጉ ደግሞ በማንኛውም ሰዓት ደውላችሁ መታችሁ ማየት ትችላላችሁ። ሌላኛውና በቀጣይነት ያቀረብኩላችሁ ቤት ደግሞ ይህ የምታዩት ቆንጆ ቤት ነው። እስካሁን ሰው አልገባበትም ወይም አልኖረበትም። እንዳለቀ ዝም ብሎ ተቀምጦ ነው ያለው። ትክክለኛ ወሳኝ ባለቤቱን እየጠበቀ ነው ያለው። ንጹህ ቤት ነው። ቆንጆ የሚባሉ አሰራሮችም ተጠቅሟል። ነገር ግን ከባለፉት ወራት ደግሞ የተሻለ የዋጋ ማሻሻያም ስለተደረገለት ምናልባት የምትወዱት የምትፈልጉት ካላችሁ ይህን ቤት ከተመቻችሁ ተደራዳችሁም እንድትገዙ ያለውን መረጃ ልንነግራችሁ ወደን። ታዲያ የምናገኘው በአዲስ አበባ ውስጥ ጃክሮስ አለማየሁ ህንፃ አካባቢ ሲሆን ይህን ቤት እንግዲህ ዘመናዊ አድርጎ ነው የሰራው። ስፋቱ 260 ካሬ ሜትር ሲሆን በጥሩ ሁኔታ በርካታ መኝታ ቤቶችን ይዟል። ታዲያ ግቢው ሰፊ ነው። ወደ አራት መኪኖችን ያለምንም መጨናነቅ እንዲቆሙ ታስቦ ተሰርቷል። እንዲሁም የተሰራበት የግቢውም ሆነ ማንኛውም የቤቱ finishing ም ጥሩ ምርቶችን ተጠቅሞ ነው የጨረሰው። ታዲያ ወደ ዋና ቤቱ ስንገባ ደግሞ በጣም ሰፊ ሳሎን ከ open kitchen ጋር ነው የምናገኘው። ከሱ ቀጥሎ ደግሞ መኝታ ቤቶች አሉ። እነዚህ መኝታ ቤቶች እንግዲህ የራሳቸው የሆነ ቁምሳጥን እንዲሁም ሻወር፣ ሽንት ቤት የተዘጋጀላቸው ሲሆኑ የ master bedroom ስፋቱ ጥሩ ተደርጎ የተሰራ ነው። የራሱ የውስጥ ሽንት ቤት ሻወር ተዘጋጅቶለታል። እያንዳንዱ እንግዲህ በጥሩ ሁኔታ የተፈጥሮ ብርሃን እንዲሁም አየርም እንዲያገኙ ተደርገው ነው የተሰሩት። በአጠቃላይ ዘመናዊ ቤት ንጹህ፣ ቆንጆ አካባቢ ላይ ቤት እንፈልጋለን ገዝተን እንኖራለን ካላችሁ ደግሞ ይህ ቤት ባያመልጣችሁና ሌሎች ቪላ ቤቶች ላይ ከመወሰናችሁ በፊት ይህን እያንዳንዱን በጥሩ ሁኔታ ማየት የግድ ይላል። ታዲያ እያንዳንዱ መኝታ ቤቶችም በርካቶች ማለት ይቻላል የራሳቸው ቁም ሳጥን ያላቸው፣ የልጆችም የራሱ የሆነ ቁም ሳጥን፣ ሻወር፣ ሽንት ቤቶችን የያዘ እንዲሁም service ቦታዎች ላይም የእንግዳ መኝታ ቤት፣ የስራ አጋዥ ወይም የሰራተኛ መኝታ ቤት፣ ለ store አገልግሎትም መጠቀም የምትፈልጉት ክፍል እንዲሁም የውጭ ሽንት ቤት ሻወርና ውጭ ላይም በጥሩ ሁኔታ ካቢኔት ተገጥሞለት ሰፊ Kitchen ይዟል። ታዲያ ትክክለኛ ወሳኝ ቤት ፈላጊ ነን የምትሉ ካላችሁ ይህን ቤት በ35 ሚሊዮን ብር ውስን ድርድር አለው ተብሎ ነው የቀረበው። እንግዲህ ወሳኝ ገዢ ናችሁ ደግሞ አይታችሁት ከወደዳችሁት ፋይሉን በጥሩ ሁኔታ አጣርታችሁ ምንም አይነት ችግር ከሌለበት በነፃነት ከሻጭ ጋር ተቀምጣችሁ ዋጋ መስጠት መደራደር ነው። አሁን ያለው የግብይት ሁኔታ እንግዲህ እኛ የምንነግራችሁ ዋጋ የመጨረሻው አይደለም። እያንዳንዱ ዋጋ መነሻ አለው። እናንተም ከሻጭ ጋር በጥሩ ሁኔታ ተደራድራችሁ እንድትገዙት እኛም ምኞታችን እንገልጻለን። ታዲያ ይህን ቤት ለማየትም ስትመጡ በአካባቢው ሌሎች በርካታ ቤቶችን ማየት እንድትችሉ ሰፋ ያለ ጊዜ ቀድማችሁ በመደወል ቀጠሮ በማስያዝ መታችሁ ብታዩ የተለያዩ አማራጮችን እዘን እንጠብቃችኋለን። ታዲያ ይህን ከነገርኳችሁ ወደ ሌላኛው ሰፈር ሳቀና ደግሞ ለቦሌ በቅርብ ርቀት የሚገኝ ቦሌ ቡልቡላ ላይ ቦታዎች ለሽያጭ ቀርበዋል። ታዲያ እጃችን ላይ ያለ ወሳኝ ገዥ ከሆናችሁ ደግሞ በራሳችሁ ዲዛይን የተለያዩ የቤት አይነቶችን መገንባት ለምትፈልጉ አቀማመጡ የጠዋት ፀሐይ የሆነ እንዲሁም ፊት ለፊቱ መንገዱ ሰፋ ያለና T መንገድ ፊት ለፊት የሚያይ ሲሆን በጣም ቆንጆ የሚባል site ነው። ምናልባት 93 ማዞሪያ አካባቢ ለበርካቶች ታውቁታላችሁ። ታዲያ 175 ካሬ ሜትር ነባር ነው። ዲጂታል ካርታ ነው። የፋይል ጉዳይ አያሳስብም። እሱንም የምትፈልጉ ካላችሁ 17 ሚሊዮን ብር ጥሪ ተብሏል። አሁን ለጊዜው ወራዊ ገቢ ማግኘት ከፈለጋችሁ ፈራሽ ወይም ደግሞ መጠነኛ እድሳት የሚጠይቅ ቪላ አለ እስከ 40 ሺህ ብር መከራየት የሚችል። ከዛ ውጭ ግን ምናልባት ለስም ማዞሪያ አገልግሎት ተጠቅማችሁ ማፍረስ የምትችሉት ነው። በጣም ቆንጆ site ነው። ለመንገድም በቅርብ ርቀት ነው የሚገኘው። ዋጋው የመጨረሻው አይደለም፣ ድርድርም አለው ተብሏል። መታችሁ እዩት። ታዲያ በአካባቢው ሌሎች 250 ካሬ ሜትር፣ 150 ካሬ ሜትርም የስም ማዞሪያ ፈራሽ ቤት ያላቸውም አሉን። ከዛ ውጭ ደግሞ በአፓርትመንት እንዲሁም በቪላና በተለያዩ ፎቅ አይነቶችም ለሽያጭ እየቀረቡ በርካታ ነባር ፋይል ዲጂታል ካርታ የያዙ ወዲያውኑ ገዝታችሁ ወዲያውኑ ስም ማዞር የምትችሏቸው ቤቶች በቡልቡላም ከእጃችን ላይ ያሉ መታችሁ እዩ። ሌላው ደግሞ ለቡ አካባቢ የሚገኝ በጣም ወሳኝ መረጃ በዛሬው ዕለት ወጥቷል። ይህ ቤት እንግዲህ በጣም ቆንጆ ቤት compound ውስጥ የሚገኝ 1000 ካሬ ሜትር ground plus one plus terrace ተደርጎ የተሰራ ቤት ነው። ታዲያ ይህ ቤት ካሁን በፊት እንግዲህ እስከ 500 ሺህ ብር ተከራይቶ የነበረ ነው። አካባቢው እጅግ በጣም security ው ደስ የሚል አስተማማኝ ሰፈር ላይ ነው የሚገኘው። ይህን ቤት የምትፈልጉ በውጭም በሀገር ውስጥ ያላችሁ ገዝታችሁ ብታከራዩት እንዲሁም ራሳችሁ ብትኖሩበትም እጅግ በጣም ወሳኝ መረጃ ነው። ታዲያ 1000 ካሬ ሜትር ሲሆን በውስጡ በርካታ መኝታ ቤቶችን የያዘው ይህ ቤት አሁን በ170 ሚሊዮን ብር ለሽያጭ ቀርቧል። እሱንም መታችሁ ለማየት ከፈለጋችሁ ቀድማችሁ መደወል እንዳለባችሁ እንነግራችኋለን። ምክንያቱም ቁልፉ ምናልባት ከሌላ ቦታ ስለሚመጣ አካባቢ ላይ ደርሳችሁ እንዳትደውሉ። ከዛ በመቀጠል ምናልባት በራሳችን ዲዛይን በራሳችን ፍላጎት ሰፊ ካሬ ላይ የራሳችን ፍላጎት እንገንባ ካላችሁ አፓርትመንት አሊያም መኖሪያ ቤት ቪላም ሆነ ፎቅ መገንባት ከፈለጋችሁ 1000 ካሬ ሜትር በካርታ በይዞታ 1300 ካሬ ሜትር የሆነ በ100 ሚሊዮን ብር ለሽያጭ ቀርቧል። እሱንም በለቡ አካባቢ ታገኙታላችሁ። መደራደር እንዲሁም ዋጋ መስጠት ትችላላችሁ። ታዲያ ሰፋ ሰፋ ያሉ ካሬዎች አማራጮች አሉ። ነገር ግን ቆንጆዎችን ብታዩቸው ደግሞ የምትወዷቸውን ብቻ አንዳንዶችን አለፍ አለፍ እያደረግን እየነገርናችሁ ያለነው። እንግዲህ በአዲስ አበባ ውስጥ ያሉን የቤት መረጃዎች በየቀኑ እየጎረፉ እጃችን ላይ እየገቡ ነው የሚገኙት። ወሳኝ ገዢ በውጭም በሀገር ውስጥ ያላችሁ ወዳጅ ዘመድ አሊያም ራሳችሁ እየመጣችሁ ማየት ትችላላችሁ። የማይፈርሱ እንዲሁም ነባር ፋይል የማያደክሟችሁ ጣጣ የሌለባቸውን ቤቶች ነው እያቀረብን ያለ ነው። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።